ኮሪያ ዘማቹ የክብር ዘበኛ የዜማ ምንጭ።
ኧረ ምን ይሻለኛል?
ከ1950ዎቹ ጀምሮ እስከ 70ዎቹ መጀመሪያ ያለው ጊዜ ለኢትዮጵያ ሙዚቃ ወርቃማው ዘመን እንደነበር ይነገራል። ለዚህ የወርቃማው ዘመን የሙዚቃ እድገት ትልቁን አስተዋጽኦ ያደረጉት ደግሞ ወታደራዊ ባንዶች ናቸው። እንዳለመታደል ሆኖ ስለዚህ ዘመን ሙዚቃ ሲነሳ በአብዛኛው ስማቸው አብሮ የሚነሳው ድምፃውያኑ ብቻ ናቸው። ግጥም ደራሲዎቹ፣ ዜማ ቀማሪዎቹ፣ አቀናባሪዎቹ፣ የሙዚቃ መሳሪያ ተጫዋቾቹ ለዘመኑ የሙዚቃ እድገት ካደረጉት አስተዋጽኦ አንጻር የሰጠናቸው ዋጋ እዚህ ግባ የሚባል አይደለም። ከነዚህ መካከል ኮሪያ ዘማቹ የክቡር ዘበኛ የዜማ ምንጭ ሻለቃ ግርማይ አድጎ አንዱ ናቸው።
አልረሳም አለኝ ያሳለፍነው ጊዜ።
ሻለቃ ግርማይ አድጎ ተወልዶ ያደጉት አስመራ ከተማ ውስጥ ነው። በጊዜው በጣሊያን ቅኝ ግዛት ስር በነበረችው ኤርትራ የተወለዱት ግርማይ በልጅነታቸው ጥቂት የግዕዝ ትምህርትን ተምረው ነበር ወደ አንደኛ ደረጃ ትምህርት ቤት ያቀኑት። በወቅቱ ጣሊያኖቹ ለኤርትራውያን ይሰጡ የነበሩት ትምህርት የቅኝ ግዛታቸውን ለማጠናከር የሚረዳ አይነት ነበር። ሕፃናቱ በየቀኑ መንግስታቸው ጣሊያን፣ ንጉሳቸው ደግሞ ቪክቶር ኢማኑኤል እንደሆነ ይነገራቸው ነበር። በኋላም ጣሊያን ኢትዮጵያን ወራ ከኤርትራ ጋር በመጠቅለል የምስራቅ አፍሪካ ግዛቷን አወጀች። ከልጅነታቸው ጀምሮ የቅኝ ግዛት ገፈት የቀመሱት ወጣቱ ግርማይ አድጎ የኢትዮጵያና ኤርትራን መዋሃድ የሚያቀነቅነው የአገር ፍቅር ማህበር ሲቋቋም የማህበሩን ዓላማ ደግፈው ከተቀላቀሉ የኤርትራ ተወላጆች መካከል አንዱ ነበሩ። በዚህ ማህበር ውስጥ የግርማይ አድጎ እንቅስቃሴ ጠንካራ ነበር። ግርማይ አንድ ኢትዮጵያ የሚለውን መፈክር አንግበው የተለያዩ የፕሮፓጋንዳ ስራዎችን ከመስራትም ባሻገር ሰልፎችን በማስተባበር፣ በራሪ ወረቀቶችን በመበተንና ጋዜጦች ላይ ጽሑፎችን በመጻፍ የአንድነት አቀንቃኝነታቸውን በግልጽ አስመስክረዋል። ይህ የግርማይ እንቅስቃሴ ሕይወታቸውንም ጭምር ሊያስከፍል ይችል የነበር አደጋን ያስከተለ ነበር። ገና የ19 ዓመት ወጣት ሳሉ የሁለቱን አገራት ውህደት ይቃወሙ በነበሩ አካላት የግድያ ሙከራ የተደረገባቸው ግርማይ ቤተሰቦቻቸውን አስመራ ጥለው ከ3 ቀናት አድካሚ ጉዞ በኋላ ሸሽተው የወንድማቸውን ማንዶሊን ይዘው አዲስ አበባ ገቡ።
ልፋቴ ላንቺ መረረኝ አላልኩም።
አዲስ አበባ ከተማ የገቡት ሻለቃ ግርማይ በወዳጃቸው ቤት ጥቂት ጊዜያትን ካሳለፉ በኋላ የመጀመሪያ ሙከራቸው ያደረጉት ደብረ ዘይት የሚገኘውን የአየር ኃይል መቀላቀል ነበር። ይህ ሳይሳካላቸው ሲቀር ደግሞ ስዊድኖች ያስተዳድሩት በነበረው የመካነ ኢየሱስ ወንጌላውያን ቤተ ክርስቲያን በወር 3 ብር ክፍያ በአዳሪ ተማሪነት ተመዘገቡ። በዚህም ከ2 ወራት በላይ መቆየት አልቻሉም። በሰው ጥቆማ በ1942 ዓ.ም. የካዴት ኮርስ ስልጠና ምልመላ መኖሩን የሰሙት ግርማይ የክቡር ዘበኛን ተቀላቀሉ። ግርማይ የክቡር ዘበኛን በተቀላቀሉ ሰሞን የኮሪያ ልሳነ ምድር በጦርነት ይናጥ ጀመር። ይህን ጦርነት ከደቡብ ኮሪያ ጎን ተሰልፎ ኮሚኒስት ሰሜን ኮሪያን ለመዋጋት በተባበሩት መንግስታት በኩል ከተሰለፈው ኃይል መካከል አንዱ የኢትዮጵያ ቃኘው ሻለቃ ነበር። የመጀመሪያው የቃኘው ሻለቃ ቡድን ንጉሠ ነገሥቱ በተገኙበት በጃን ሜዳ የሞቀ ሽኝት ሲደረግለትና ከጃንሆይ እጅ የአደራ ሰንደቅ ዓላማ ሲቀበል ግርማይ ከዘማች ወታደሮቹ መካከል አንዱ ነበሩ ከነ ማንዶሊናቸው።
አልረሳም አለኝ።
በኮሪያ ቆይታቸው የዘማቹን ሰራዊት የቤተሰብና የሀገር ናፍቆትና ትዝታን በማስታገስ በኩል ግርማይና ማንዶሊናቸው ትልቅ ድርሻ ነበራቸው። የኮሪያ የአንድ ዓመት ከመንፈቅ ቆይታቸውን በረፍት ጊዜያቸው ማንዶሊናቸውን እየተጫወቱ ነበር ያሳለፉት። ከዚህም ባሻገር በራሳቸው ጥረት ፒያኖ መጫወትን ተማሩ። ይህም የሙዚቃ ችሎታቸውና ግንዛቤያቸው ከጊዜ ወደ ጊዜ ከፍ እንዲል ረድቷቸዋል። ከኮሪያ መልስ ለግርማይ የተሰጣቸው ኃላፊነት የወታደሩን ክበብ መምራት ወይም ማስተዳደር ነበር። ይህ ሁኔታ ግርማይን አላስደሰታቸውም። እሳቸው በዚያን ወቅት በሙዚቃ ፍቅር ወድቀው የሙዚቃ ችሎታቸውን የሚያሳድጉበት መንገድ እየፈለጉ ስለነበር በተሰጣቸው ኃላፊነት ደስተኛ አልነበሩም። የተሸነፉላት ሙዚቃ እንኳንስ የተሰጣቸውን የሥራ ኃላፊነት አይደለም ራሳቸውንም በአግባቡ እንዳይመሩ አድርጋቸው ሌት ተቀን እሷኑ ብቻ እንዲያስቧትና እንዲከተሏት አደረገቻቸው።
ኧረ ምን ይሻለኛል?
ግርማይ የተሰጣቸውን ኃላፊነት በአግባቡ ባለመወጣታቸው ምክንያት ክበቡን ለኪሳራ ዳረጉት። ይህም ምክንያት ሆኖ ግርማይ ለእስር ተዳረጉ። እስሩ ግን ለግርማይ በረከተ መርገም ነበር የሆነላቸው። የሙዚቃ ችሎታቸውን እንደ ልባቸው የሚያዳብሩበት ጊዜ ያገኙ። የተለያዩ ዜማዎችንም እስር ቤት ሆነው መድረስ ችለው ነበር። የሙዚቃ ችሎታቸው ያስደመማቸው የክቡር ዘበኛ ባንድ ሰዎች ግርማይ ቀን ቀን አብረዋቸው እንዲሰሩ ፈቀዱላቸው። በክቡር ዘበኛ ባንድ ውስጥ እነ ኮሎኔል ሳህሌ ደጋጎን የመሳሰሉ የሙዚቃ ሊቆችን ያገኙት ግርማይ የሙዚቃ እውቀታቸውን የበለጠ ለማዳበር ቀን ከሌት ይሰሩ ጀመር። ይህም ግርማይን በኢትዮጵያ ወርቃማው የሙዚቃ ዘመን ውስጥ የተገኙ አንጸባራቂ ኮከብ እንዲሆኑ አደረጋቸው።
እስከ መጨረሻው ሆኜሽ አገልጋይ።
ሻለቃ ግርማይ ሀድጉ ከብዙ ድምፃውያን ጀርባ ያሉ የክቡር ዘበኛ የዜማ ካዝና ነበሩ። የእኚህን ታላቅ ከያኒ ስራዎች ከተቋደሱ ከያንያን መካከል በሀገራችን በሙዚቃው ዘርፍ ስማቸው ጎልቶ የሚጠቀሰው ድምፃውያን ይገኙበታል። የሻለቃ ግርማይ ሀድጉ የጥበብ አሻራዎች ካረፉባቸው ስራዎች መካከል ጥቂቶቹን እናስታውሳቸው። የጥላሁን ገሰሰ የህይወቴ ህይወት፣
የህይወቴ ህይወት፣
አቋቋምሽማ ፍሬው ያማረ ዘር፣ ኡታ አስከፋም፣ እረ ምን ይሻለኛል፣
ኧረ ምን ይሻለኛል፣
ብሞትም አትርሽኝ፣ እኔ ያላንቺ አልኖርም፣
እኔ ያላንቺ አልኖርም፣
ከመሞት አልድንም፣ ትዝ እያለኝ ተከስኩ፣ የዘንባባ ማርነሽ የተሰኙት ይገኙበታል።
የዘንባባ ማርነሽ ወለላሽ የረጋ።
ከእውቋ ድምፃዊ ብዙነሽ በቀለ ስራዎች መካከል እናቴ ነሽ እኮ፣ ወጣት ሳለሁ፣ የፍቅር መጠኑ የተሰኙት ሙዚቃዎች የእኚህ ታላቅ የሙዚቃ ሊቅ ስራዎች ናቸው።
የሚያለመልም ነው ነፍስም ሆነ
ከጋሽ ማህሙድ አህመድ ስራዎች አላወቅሽልኝም፣ እንዴት ይረሳል፣ አቅምን አውቆ መኖር ጥሩ ነው፣ ከአንቺ ጋር ካልሆነ የተሰኙት ምርጥ ስራዎች የእኚህ ታላቅ የዜማ ሊቅ ስራዎች ናቸው።
ካንቺ በቀር ሌላ